ሰላም ተመልካቾቼ፣ እንደምን አላችሁ? በዚህ ቪዲዮ exercise 1.1ን እንሰራለን። ከዚህ በፊት አንድ ቪዲዮ ሰርቼ ነበር relation ን በተመለከተ፣ relation ምን እንደሆነ then domain እና range ምን እንደሆነ አይተን ነበር። ምናልባት አዲስ ከሆነባችሁ ተመልሳችሁ ያንን ቪዲዮ ብታዩ በጣም አሪፍ ነው። ነገር ግን አሁን ወደ ጥያቄዎቹ። የመጀመሪያው ጥያቄ let R ብሎ relation ሰጥቶናል። አንድና አንድ፣ ሁለትና negative ሁለት፣ 10ና 20፣ አምስትና 25፣ 10ና 100። So እነዚህ ጥንድ ጥንድ የሆኑ ቁጥሮች ምንን ያመለክታሉ? Relation ን ያመለክታሉ ማለት። So አንዱ relation የሚገለጽበት መንገድ ጥንድ ጥንድ በማድረግ ቁጥሮችን ማስቀመጥ ነው። So ከዚህ በመነሳት find domain range of R፣ የ R ን domain እና range ፈልጉ። Domain ማለት ምንድን ነው? Domain ከሁለቱ ጥንዶች የመጀመሪያው ቁጥር ወይም ከፊት ያለው ሲሆን ከኋላ የሚመጣው ደግሞ range ይባላል። So እነዛን ከፊት የሚመጡትን ሰብስበን አንድ ላይ ካስቀመጥን ምን ይባላል? Domain of R እንላቸዋለን ማለት ነው። ለምሳሌ አንድ፣ ሁለት፣ አምስት እና 10። So 10 ሁለቴ ተደግሟል። ደግመን ደጋግመን መጻፍ አይጠበቅብንም። Range ላይ ደግሞ አንድ፣ negative ሁለት፣ 20፣ 25 እና 100። So ከኋላ ከኋላ ያሉ ቁጥሮች እነሱ ደግሞ range ይባላሉ ማለት ነው። So range ኦች ይህንን ለ range መጻፍ ትችላላችሁ ማለት ነው። Okay፣ ሁለተኛው ጥያቄ table 2 gives the marks of certain student in four subjects out of 10 100። የአንድ ተማሪ ውጤት ከ100 የአራቱ subject ቢሰጠን so የዚህን table ወይም እዚህ ጋር ያለውን table በመጠቀም relation መስርቱ ነው የሚለው። A ላይ list all the elements of relation R defined by table 2። Okay፣ እንዴት ነው define ልናደርግ የምንችለው? ለምሳሌ English 89 ከሆነ፣ maths 91 ከሆነ English እንደ domain ይሆናል፣ 89 ደግሞ እንደ range ይመጣል ማለት ነው። ስለዚህ እዚህ ጋር ባለው መልክ መጻፍ እንችላለን ማለት ነው። Relation ወይም R ብለን በ set ምልክት በመጠቀም በ bracket ውስጥ English 89፣ math 91፣ ፊዚክስ 88፣ ኬሚስትሪ 90 በማለት መጻፍ እንችላለን ማለት ነው። Okay፣ ሁለተኛው ጥያቄ find domain range of R in A። አሁን ካወጣነው relation ውስጥ domain ኦቹ እነማን ናቸው? Range ኦቹ ውስጥ እነማን ናቸው? Domain ኦቹ የምንላቸው ከፊት የሚመጡት ናቸው። ስለዚህ English፣ maths፣ physics እና ኬሚስትሪ የሚለው subject ኦቹ domain ይሆናሉ። Then range የምንለው ከኋላ የሚመጣው እነዚህ ቁጥሮች ናቸው ማለት ነው። ከእንግሊዝኛ ጋር የመጣው 89፣ 91፣ 88፣ 90 የሚሉት በቅደም ተከተል ከሆነ rearrange አድርገን መጻፍ ነው። እነዚህ range ይባላሉ ማለት ነው። Okay፣ ሶስተኛ ጥያቄ let R be relation defined by R x y such that y is equal to x square minus 2 በ function መልክ ወይም በ equation መልክ ተቀምጧል። Then x is an element of 0, 1, 2, 3, 4 and 5። ከነዚህ ከአምስቱ ውጭ አይሆንም። x already ተሰጥቶናል። Then y calculate ማለት ነው። x እና y ን ደግሞ እያጣመርን ካስቀመጥን relation ይባላል ማለት ነው። So ለምሳሌ x ን የመጀመሪያውን ዜሮውን ካስገባን y is equal to zero square minus two። So zero square zero ነው፣ minus two ይሆናል ማለት ነው። Minus two ይሆናል። Then በዚህ መልኩ አምስቱንም ካስገባን relation መሰረትን ማለት። አንድ ስናስገባ minus one፣ ሁለትን ስናስገባ ሁለት፣ ሶስትን ስናስገባ ሰባት፣ አራትን ስናስገባ 14 እና አምስትን በ x ቦታ ካስገባን 23 ይሆናል ማለት። So እነዚህም በዚህ መልኩ ከደረደርናቸው list out አረግን ማለት ነው። Okay፣ የመጨረሻው ጥያቄ find domain range of R። ከዚህ ውስጥ ደግሞ domain እና range አውጡ ነው የሚለው። ስለዚህ domain የምንለው የ x value ነው። So already ስለተሰጠ 0 1 2 3 4 5 የመጀመሪያ relation ውስጥ የሚጻፉት domain ኦች ናቸው። Then ቀጥሎ የሚጻፉት ደግሞ እነዚህ negative 2፣ 1፣ negative 1፣ 2፣ 7፣ 14 እና 23 ከኋላ ከኋላ ያሉ ቁጥሮች range ይባላሉ። ስለዚህ በአጠቃላይ domain እና range የምንለው በአንድ relation ውስጥ ያሉ ከጥንድ ቁጥሮች የመጀመሪያው domain እንላለን፣ ሁለተኛውን ደግሞ range እንላለን። ስለዚህ በ equation መልክም ቢሰጥ list ማድረግ እንችላለን፣ እያስገባን calculate ማድረግ እንችላለን። ስለዚህ በዚህ መንገድ domain እና range መለየት እንችላለን። ስለዚህ ስለተከታተላችሁን ከልቤ እያመሰገንኩ በቀጣይ በሌላ ቪዲዮ እስከምንገናኝ ሰላም ቆዩ። ቪዲዮ ከተመቻችሁ like፣ subscribe በማድረግ ቤተሰብ ሁኑ፣ ጓደኛም ካላችሁ share አድርጉላቸው። Thank you.